ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ህወሓት እስከዛሬ የነበረው የአቅምና የአቋም መፈተሻ ጦርነት አብቅቶ ወሳኙ ጦርነት የገጠመ መሆኑን አመለከተም። ዛሬ የተጀመረው ፍልሚያ በእርግጥም የፍጻሜ ፍልሚያ ይመስላል። ሌሊቱን ሙሉ በኤርትራ አቅጣጫ ከባድ ወታደራዊ ጡንቻ ያረፈበት ህወሓት የዚህ አቅጣጫ ጦር ወንፊቱን ሆኗል። ቃል አቀባይ ጌታቸው ረዳ እየመረረው ሐቁን ከሰዓታት በፊት አስታውቋል። የኤርትራ ግንባር ፋታ የማይሰጥና ማዕበላዊ በመሆኑ በአሁኑ ሰዓት ህወሓት ያለው አማራጭ ከደቡብ አቅጣጫ በተለይም በሰሜን ወሎ ራያ ቆቦ መስመር ያለውን ኃይሉን መሳብ ሆኗል። ያደረገውም ይገኛል። እሱንም ቢሆን ነፍስን ለማዳን የሚደረግ ጊዜያዊ ትንፋሽ መውሰጃ ሆኖ ነው የታየው። አለበለዚያ ግን በአጭር ጊዜ ውስጥ መቀለን ጨምሮ በርካታ የትግራይ ከተሞች በፍጥነት በጥምር ጦሩ እጅ መውደቃቸው አይቀሬ ሆኗል። አድፍጦ የቆየው የኤርትራ ጦር በዛሬው ዕለት በሙሉ አቅሙ ህወሓት ላይ ውጊያ የከፈተ መሆኑን የህወሓት ቃል አቀባይ ጌታቸው ረዳ አረጋግጧል። እንደ ጌታቸው መረጃ ከሆነ ይሄ የኤርትራ ጦር በአሁኑ ሰዓት ከተከዜ እስከ ኢሮብ ባለው በሰፊ ኪሎ ሜትር ግንባር መጠነ ሰፊ ማጥቃት ጀምሯል። ጌታቸው በዛሬው ዕለት በትዊተርና በፌስቡክ ገጹ ላይ ባጋራው በዚህ መረጃ የኤርትራ ኃይሎች ዛሬ ከተከዜ እስከ ኢሮብ ድረስ በሁሉም ግንባሮች ሙሉ መጠነ ሰፊ ማጥቃት ጀምረዋል። በዚህም በሚሄውሊ፣ ዝባንጊደና፣ አዲ አዋላ፣ ራማ፣ ጾረናና ዛላምበሳ ግንባሮች እጅግ የተቀናጀና ከባድ ፋታ የማይሰጥ ማጥቃት ከፍቶብናል ብሏል። በዚህም የኛ ኃይሎች በከፍተኛ ደረጃ እየተዋደቁ ነው ሲል ጌታቸው በዚህ በዛሬው መልእክቱ አስታውቋል። ከፍተኛ መጠን ያለው የኮማንዶ ኃይልም በዚህ መስመር እየተሰማራ መሆኑን አመልክቷል። ከዚህ ጋር በተያያዘ ህወሓት ትላንት ሌሊቱን ከደቡብ አቅጣጫ በሰሜን ወሎ መስመር በጎብዬ በሮቢት ቆቦ ያለውን ከፍተኛ የሰው ኃይል ህወሓት ሲያጓጉዝ አድረዋል። ቆቦና የአካባቢው ህዝብ ምን ተፈጠረ ብሎ እስኪገረም ድረስ ህወሓት ከፍተኛ ቁጥር ያለውን የሰው ኃይል በሌሊት በተሽከርካሪና በእግር ወደ መሀል ሀገር ትግራይ ሲያጓጉዝ አድሯል። ጌታቸው የኢትዮጵያ ጥምር ጦር ውጊያውን ተቀላቅሏል ብሏል። ዛሬ የተጀመረው የምድር ውጊያ እስከ ዛሬውና የሰሞኑ ውጊያ የኃይል መፈታተሽና የህወሓትን ኃይል በትንሽ በትንሹ የማዳከም ስራ እንደነበረ በሚገባ አሳይቷል። ከዛሬ ጀምሮ በሚቀጥሉት ቀናት ውጊያ ምን እንደሆነ ህወሓት የሚያይበት ነው። የህወሓት ኃይሎች ከሰሞኑ በኢትዮጵያ ጥምር ጦር እጅ የገባችውን ሰሜን ጎንደርን አዲ ሐርቃይ ከተማ መልሰን ተቆጣጠርን በማለት የድል ዜማ እያሰሙ ነው። በዚህ ዙሪያ በገለልተኛ አካል መረጃው ባይረጋገጥም የማህበራዊ ድረገጹ የህወሓት ሰዎች የድል ብስራት ደስታ ግን ከባድ ነበረም። ዛሬ ግን ነገሮች ተቀያይሯል። ውለታው እየለየለት ነው። ህወሓት በእርግጥ ዛሬ የተጀመረውን ውጊያ ይቋቁማል ወይንስ እንደተለመደው ፍርክስክሱ ይወጣል የሚለው ጉዳይ በግልጽ ይለይለታል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር 15 ቀናት ሙሉ አዲስ አበባ ከርሞ አንዳች ነገር ሳይፈይዱ በትላንትናው ዕለት ወደ አሜሪካ ተመልሷል። የህወሓት ሰዎች ሰውየው መንግስትና ህወሓትን አደራድረው ህወሓትን ከጉድ እንዲያወጡ ብዙ ተስፋ አድርገው ነበረም። ነገር ግን አልሆነም። ሰውየው ቀለል ባለ ቋንቋ ሁለቱ ተፋላሚ ኃይሎች ይደራደራሉ በማለት ወደ መጡበት ተመልሷል። በዚህ ጦርነት ብዙ ጫና ተፈጥራለች ተብሎ የተጠበቀችው አሜሪካም ከተጠበቀችው በታች ሆና ተገኝታለች። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሪሲ አን ጃኮብሰን ጋር በመሆን ጠቅላይ ሚኒስትር አብይ አህመድና ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ቢገለጽም ምን አዲስ ነገር አለ በሚል ጉዳይ ግን ጠብ ያለ ነገር የለም። በዚህ ጊዜም በሰሜን ኢትዮጵያ እንደ አዲስ ስላገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ፣ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ህብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ ተነጋግረናል በማለት ዋና መልእክተኛው ሪፖርታቸውን የአሜሪካ ውጭ ጉዳይ ሚኒስትር አቅርቦ የ15 ቀናት የኢትዮጵያ ክራሞታቸውን አጠናቀዋል። አሜሪካ በሁለተኛ ዙር የህወሓትና መንግስት ጦርነት የነበራትን አቋም በእጅጉ አለሳልሳለች። የሲያታይ ህወሓት ዘንድሮ በግንባሩም በዲፕሎማሲውም እንዳልተሳካለት ግልጽ ሆኗል። መንግስትም ቢሆን የህወሓትን የሰላም መንገድ ተቀብያለሁ ኡኡታ አይቶ እንዳይለየ ሰምቶ እንዳልሰማ ያለፈው። በአጭሩ ህወሓት ሞት ተፈርዶበታል። ህወሓት በተለይ በጌታቸው ረዳ የትዊተር ገጽ መልእክትና የትግራይ የውጭ ግንኙነት ቢሮ በሚባል አካል በተደጋጋሚ የሚለቀው መግለጫ ሰሚ ጆሮ ሊያገኝ አልቻለም። ደብረጽዮን የተባበሩት መንግስታት ጣልቃ ይግባልን እስከ ማለትም ደርሰው ነበርም። ይህም ቢሆን በዝምታ የታለፈ ነው። አሁን እውነታውን በጦር ሜዳ ፍልሚያው መጋፈጥ ግድ ሆኗል። እስከዛሬ በነበረው ውጊያ መገፋፋት፣ አንዱን ቦታ መያዝና መልቀቅ የነበረው የመለስ ቀለስ ጦርነት አሁን አብቅቶለታል። ከዛሬ ጀምሮ ያለው ፍልሚያ የህወሓትን የመጨረሻ ዕጣ ፈንታ የሚወስን ፍልሚያ ነው። ከመነሻው ባለፈው ዓመት እነ ደብረጽዮን ተደብቆበት የነበረው የተንቤን በረሃ በኢትዮጵያ መከላከያ ቁጥጥር እንዲገባ የተደረገው በምክንያት ነው። መንግስት ለህወሓት ዋና ጦርነት የመሰለው ነገር ግን ለዋናው ድል የሚያበቃው ስራ ሲሰራበት የነበረ ወታደራዊ ነበረም። ለህወሓት እነዚህ ኦፕሬሽኖች ዋና ውጊያዎች መስሎት አልነበረም። መንግስት ግን አስቀድሞ ለዋናው ድል የሚያበቁን ስራዎች በሚገባ ሲሰራ ቆይቷል። የህወሓት ሰዎች መደበቂያ የነበረው ተንቤን ዋሻ ሲያዝና የህወሓት ጽንሰትና ውልደት ቦታ የነበረው ደደቢት ከህወሓት መዳፍ እንዲወጣ ሲደረግ ዋነኛ ዓላማው ለጠቅላላው ግል የሚያበቃን ስራ ከስር ከስር ለመስራት ነበረም። አሁን የህወሓት ሰዎች ወደ ተንቤንም ተመልሰው መግባት እንደዚሁም ወደ ሌላ አቅጣጫ መኮብለል የሚችሉበት እድል 100% ዝግ ሆኗል። ነገሮች በዚህ ከቀጠሉ የህወሓት ከፍተኛ አመራሮች እንደቀደሙት ጓዶቻቸው ስዩም መስፍንና አባይ ፀሐዬ የመጨረሻውን የሞት ጽዋ መቅመስ ግድ የሌላቸው ነው። መንግስት የቀደሙትን የባለፈው ጊዜ የትግራይ ቆይታዎችን ስህተቶች በሚገባ እያረመ ለመሄድ እየቆረጠ ይመስላል። ቀደም ብለን በመነሻችን ላይ ጠቆም ለማድረግ እንደሞከርነው ህወሓት በዛሬው ዕለት ከፍተኛ የኃይል መሳብ ስራ ሰርተዋል። ከፍተኛውን ኃይል ከሰሜን ወሎ አቅጣጫ በቆቦ ሮቢት ጎብዬ መስመር ወደ አላማጣ አቅጣጫ ሌሊቱን ሙሉ ወደ ትግራይ ሲያጓጉዝ አድሯል። በሌሎች ለመቀሌና በአጠቃላይ ለውሃ ሰዎች አደጋ የፈጠሩ ግንባሮች ተፈጥረዋል። በተለይ በኤርትራ አቅጣጫ በሽራሮ በኩል ያለው ኃይል ለውሃ ከፍተኛ አደጋ ነው የፈጠረው። ህወሓት አሁን በግልጽ የኃይል እጥረት እየገጠመው ነው። የተወሰነውን ኃይሉን ከአንድ ቦታ አንስቶ በሌላ ቦታ የማዋጋት የውጊያ ሂሳብ ውስጥ ገብቷል። መንግስትም ቢሆን ህወሓት በጊዜ ሂደት እየተመናመነ በራሱ መንገድ የሚፈረካከስበትን መንገድ ስልት የቀየሰ መስሎ ይታያል። ህወሓት የአሁኑ ሶስተኛ ዙር ውጊያ ከመክፈቱ በፊት ለጦርነቱ ግብአት በትግራይ ህዝብ ስም የሚገባውን ነዳጅ፣ መድኃኒትና ምግብ በሚገባ ተጠቅሟል። አሁን የጦርነቱን መጀመር ተከትሎ ወደ ትግራይ የሚገባ ምንም አይነት ነገር የለም። በመሆኑም አሁን ህወሓት እያሰለፈውን ወደ 400 ሺህ የሚጠጋ ሰራዊት በምን መልኩ ቀልቦ ሊያዋጋ እንደሚችል በመሆኑም አሁን ህወሓት ያሰለፈውን ወደ 400 ሺህ የሚጠጋ ሰራዊት በምን መልኩ ቀልቦ ሊያዋጋ እንደሚችል ጉዱ የሚለይለት ብዙም ሩቅ በማይባል ጊዜ ውስጥ ነን። ከዚህ ባለፈም ህወሓት የውጊያው ግንባር መብዛት እየተመናመነ ከመጣ ኃይል ጋር ተዳምሮ ያለ እረፍት ሰራዊቱን ከአንድ ግንባር ወደ ሌላ እያጓጓዘ ወደ ማዋጋቱ ደረጃ ደርሷል። ነገሮች አሁን በግልጽ በቀናት ጊዜያት ውስጥ የሚለይላቸው ነው ይታያሉ። በዚያ በትግራይ በእርዳታ ልገሳና አስተባባሪነት ሲሰራ የነበረው የመንግስታቱ ድርጅት በጦርነቱ ምክንያት በትግራይ ተግባሬን በተፈለገው ደረጃ መወጣት ስላልቻልኩና ሁኔታዎች አመቺ ስላልሆኑ ስራዬን ለጊዜው አቋርጫለሁ በማለት በቅርቡ መግለጫ መስጠቱ የሚታወስ ነው። በመሆኑም አሁን በትግራይ ህዝብ ስም ለህወሓት የሚደርስ ምንም አይነት ቀለብ የለም ማለት ህወሓት የሚያዋጋውን ሰራዊት ሊቀልብ የሚችልበት አቅሙ እየተመናመነ ነው የሚሄደው ማለት ነው። ከዚህ ውጪ ህወሓት አሁን ያለው ሰራዊትን ሊቀልብና በተወሰነ ደረጃ ፍላጎቱን አሟልቶ ያዋጋው የሚችለው በወረራው ሲገፋበትና ልክ እንደ ባለፈው ዓመት ከተሞችን የያዘ የመንግስትንና የህዝብ ንብረትን መቆጣጠር ሲችል ነው። ባለፈው ዓመት እንደ ደሴና ኮምቦልቻ ያሉትን ከተሞችን ህወሓት ሲቆጣጠር ለቀጣይ ስንቅ የሚሆኑትን ግብዓቶች ነበረ ያገኘው። በጊዜ ህወሓት በኮምቦልቻ ያገኘው ነዳጅ መጠን ብቻ ሲታይ ከፍተኛ ነበረም። ዘንድሮ ሲታይ ግን ከህወሓት ከቆቦ ከጎብዬና ሮቢት ውጪ ወደፊት መግፋት አልቻለም። ሌላው ቢቀር ወልዲያም እንኳ አልደረሰም። የማለት ቢያንስ በከተሞች መያዝ ሊያገኝ ይችል የነበረውን ተጨማሪ የውጊያ አቅም ማግኘት አልቻለም ማለት ነው። በመሆኑም አሁን ህወሓት በብቸኝነት ጥገኛ የሆነው በዚያው በትግራይ በቀድሞ በገነባው የእርዳታ እህል ላይ ነው ማለት ነው። ለውጊያው ወሳኝ ግብዓት የሆነው ነዳጅም ቢሆን ለህወሓት በቂ አይደለም። ከዚህ ቀደም በዚያ በመቀለ ከተባበሩት መንግስታት ድርጅት የምግብ ፕሮግራም በዘረፋ መልክ የወሰደው ግማሽ ሚሊዮን ሊትር ነዳጅ ህወሓት ምን ያክል ጊዜ ሊያቆየው ይችላል የሚል ጥያቄ ቢነሳ የሚኖረው ምላሽ ብዙም አያራምደውም የሚል ይሆናል። ምክንያቱ ደግሞ ጦርነት በአጭር ጊዜ ውስጥ ብዙ ሀብትን የሚበላ በመሆኑ ነው። ህወሓት ከዚህ ቀደም በራያ ግንባር ሲያስገባ የነበረው ኃይል እጅግ ከፍተኛ ነበርም። ከጀርባ በኩል በ100 ኪሎ ሜትሮች ርቀት በሰሜንና በሰሜን ምዕራብ ትግራይ ማለትም በሽራሮና በደደቢት አቅጣጫ ከባድ የትንቅንቅ ውጊያ ላይ ያለ ከትግራይ ውጪ ወዳለው የሰሜን ወሎ አካባቢዎች ግን በየጊዜውና በየቀኑ ከፍተኛ መጠን ያለውን ጦር ያስገባ ነበረም። በወርቄ ባለ ውሃና በጎብዬ የገዢ መሬቶች ላይም ያሰፍር ነበርም። በወርቄ አካባቢም ሰራዊቱ የግለሰብ ቤቶችን ከመዝረፍ ጀምሮ በመጨረሻም በስፋት አቃጥሏል። በዚህ አቅጣጫ የህወሓት ኃይሎች ከወሎ የወርቄ ፋኖች ጋር በብዙ ተከታታይ ቀናት ተዋግተዋል። የህወሓት ኃይል የመካናይዝድ ወይንም የቡድን ከባድ መሳሪያ ባለቤት መሆን በውጊያው የኃይል ሚዛን ውስጥ ልዩነት ፈጥሮም ቆይቷል። አካባቢው ፋኖች የታጠቁት ክላሽ የነፍስ ወከፍ መሳሪያ ሲሆን ግፋ ቢል ደግሞ ትልቅ የሚባለው መሳሪያ ስናይፐር ነው። ከዚህ ውጪ የመከላከያን ድጋፍ ካላገኘ በስተቀር ሌላ የቡድን መሳሪያው የለውም። ይህም ሆኖ ህወሓት ከፋኖ ጋር በዚህ አካባቢ ሲያደርጋቸው በነበሩት ፍልሚያዎች በቡድኑ ወይም በከባድ መሳሪያው ባለቤትነት ተደጋጋሚ የውጊያውን የበላይነትን ሲወስድ ቆይቷል። በመሆኑም የአካባቢ ፋኖ በዚህ አካባቢ የነበረውን ወታደራዊ የኃይል ሚዛን ለማስቀየር አንድም ከመከላከያ ጋር ተቀናጅቶ ማጥቃት አለበትም። የካልሆነ ደግሞ ቢያንስ በመካናይዝድ ደረጃ የመከላከያን ሽፋን ማግኘት ይኖርበታል። ከዚህ ውጭ የሚደረገው ውጊያ በሂደት የህወሓትን ኃይል እያዳከመ ከመሄዱ ውጭ በፍጥነት ሊያመጣ የሚችለው ለውጥ ብዙ ሆኖ አልታየም። ያም ሆኖ የምስራቅ አማራ ፋኖ በአጠቃላይ ከጥምር ኃይሉ ጋር እንደዚሁም በብዛት ደግሞ በግላቸው ህወሓት ላይ ተከታታይነት ያላቸውን ጥቃቶች ሲሰነዝሩ ቆይተዋል። እነዚህም ጥቃቶች ለህወሓት እረፍት የማይሰጡና ተዝናንቶ እንዳይቀመጥ የሚያደርጉ ነበሩ።